ፍቅር ራሱ ፍቅርን በመስጠት የሚገኝ የአእምሮ እርካታ ነው። ፍቅር እንደ ተወርዋሪ ኮከብ ተፈናጣቂ፣ ብርሃኑ የእርካታና የደስታ ማዕበልን እያተመመ የፍቅረኞች ልብ ውስጥ ሲያርፍ የሚገለጥ ጥበብ ነው። እውነተኛ ፍቅር በትዕግስትና ቸርነት የተሞላ፣ ቅናትና ትዕቢትን ያስወገደ እንደሆነም አፍቅሮ ያዩ ይመሰክራሉ። ፍቅር አቅሙ ኃያል ክንዱም ብርቱ ነው። ለዚህ ነው የአብዛኛዎቹ ሙዚቃዎቻችንና ፊልሞቻችን አብይ ማጠንጠኛ ሀሳብ ወይንም central idea ፍቅር የሆነው። ጤና ይስጥልን የተከበራችሁ አድማጮቻችን፣ እኛም በፍቅረኞች ወይንም በጥንዶች የፍቅር አያያዝ ዙሪያ ያሰናዳነውን ዝግጅት ይዘን ቀርበናል። እስከ ዝግጅታችን ፍጻሜ አብራችሁን እንድትሆኑ ጋበዝን። ፍቅር ያስደስታል፣ ያስቦርቃል፣ ያስፈነድቃል፣ መልሶ ደግሞ ያስኮርፋል፣ ያስቆዝማል፣ ያስለቅሳል። በፍቅር ዘንድ ወጥ የሆነ ደስታም ሆነ ኩርፊያ የለም። ዛሬ አመሻሽ ላይ በ dim light ና ለስለስ ባለ ሙዚቃ ታጅበው በደስታ ሲፍለቀለቁና ዓለማቸውን ሲቀጩ ያየሃቸው ፍቅረኞች ነገ በየፊናቸው ተኮራርፈውና ለምቦጫቸውን ጥለው በጠራራ ፀሐይ ትኩስ ማኪያቶ አዘው በማንኪያ ወንበሩን እየወገሩ ብታያቸው አይግረምህ። ምክንያቱም ፍቅር ነውና። በፍቅር ውስጥ መጣላትና መልሶ መታረቅ የነበረ ያለና ወደፊትም የሚኖር ነው። ጠዋት እየተፍለቀለቀች ጉንጭህን ስማ የሸኘችህ ፍቅረኛ ማታ እስረኛ እንደጠፋበት ፖሊስ ግንባሯን ቋጥራ ብታያት አትታዘባት። ፍቅር እንዲህ ያደርጋልና። አለመግባባት፣ ግጭት ብሎም መለያየት በፍቅር ዓለም ውስጥ ጥንዶች ሊያስተናግዷቸው የሚችሏቸው ነገሮች ናቸው። ታዲያ እውነታው ይህ ከሆነ ጥንዶች ወይንም ፍቅረኞች በመሃላቸው የተፈጠረውን ግጭት እንዴት ይሆን የሚፈቱት?
ሶስተኛ ወገን አናስፈልግም። ምክንያቱም ያው ሌላ additional ሰው ገባ ማለት ያም ሰው የራሱ አመለካከት ይኖረዋል እና or ደግሞ የሆነ የሚያጋጭ ነገር በመሀል ሊያመጣ ስለሚችል እኔ never አስቤው አላውቅም። ሶስተኛ ወገን ገብቶብን አያውቅም በመሀል ማለት ነው።
እኔ ሶስተኛ ሰው አላስገባም። ራሳችንን ተነጋግረን የምንፈታው። ያው እንግዲህ እሱ ሲያኮርፍም እኔ አልፌው ምናምን ከዛ በቃ በራሳችን በኩል ነው ለመታረቅ የምሞክረው። እኔ ጥፋተኛ ከሆንኩ ይቅርታ ለመጠየቅ እሞክራለሁ ወይ ደግሞ እሱ የሚያስደስተውን ነገር ለማድረግ እሞክራለሁ እንጂ ሶስተኛ ሰው አናስገባም።
እኔ ከተናደድኩ እወጣለሁ። እወጣና ከዛ ከተወሰነ ነገሮች ከበረዱ በኋላ እመለሳለሁ። ስመለስ ግን በቃ normal way ነው የሚገባው። ሁለት እሷም ከተናደደች in both side እኔም እወጣለሁ። እሷም ከተናደደች እወጣለሁ፣ ራሴ ከተናደድኩም እወጣለሁ። ግን ከተወሰነ ደቂቃ በኋላ ነገሮችን እንረሳዋለን። እንረሳውና ከዛ normal condition ውስጥ እንገባለን። በትዳርም ውስጥ ቆየሁት ወደ 6 ዓመት ከምናምን ደርሻለሁ። ማንም ሰው ከቤተሰብም ከቤተሰብ ውጭም ሶስተኛ ሰው ገብቻለሁ።
በፍቅር ውስጥ አለመግባባት ወይንም ግጭት ሲፈጠር ሰው አይስማብን ሰው እኛው እንደጀመር እኛው እንጨርሰው ብለው ያለ ሶስተኛ ወገን ጣልቃ ገብነት ችግራቸውን ራሳቸው ተነጋግረው የሚፈቱ እንዳሉ ሁሉ አሸማጋይ ጓደኛ ወይንም ዘመድ አስገብተው ፍቅራቸውን የሚጠግኑ ጥንዶች ቁጥርም ቀላል አይደለም። እንዲህ አይነት ሰዎች ገመናን ደጅ ማስጣት የሚለው ነገር እምብዛም አያስጨንቃቸውም። ምክንያቱም ዋና ዓላማቸው ሰላምን አውርደው ፍቅራቸውን መታደግ ነውና።
Third person አንዳንዴ ችግሮቹ ሲበረቱ ማስገባበት condition ሊፈጠር ይችላል። በእኔ መፈታት ካለበት እኔ እፈታለሁ። ከኔ በላይ ከሆነ ደግሞ እሷን በሚቀርቡ ሰዎች or ዘመድ ሊሆን ይችላል፣ እኔን በሚቀርቡ ዘመድ or ጓደኞች ሊሆን ይችላሉ። ችግራችንን በበርጩማ ዙሪያ ቁጭ ብለን እንፈተዋለን። ብዙ ጊዜ እኔ ያው የምመርጠው normally ዘመድ ነው። ችግሬን ይፈታልኛል ብዬ ያሰብኩት ሰው ዘመድን እመርጣለሁ።
ድሮ ድሮ ቃላትን መርጦ ሀሳብን አደራጅቶ ልብን ላስደነገጠች ጉብል በፍቅር ደብዳቤ መሻትን መግለጽ የተለመደ ነበር። ይሁን እንጂ ዛሬ ላይ ከቴክኖሎጂ ምጥቀት ጋር ተያይዞ ነፍስያህ ላረፈባት ጉብል ሀሳብህን ለመግለጽ በባሌም በቦሌም ብለህ ስልኳን ማግኘት አሊያም FB ላይ friend request መላክ በቂ ነው። ከዛ በኋላ በቃ እትት ማለት ነው። እድሜ ለቴክኖሎጂ ዛሬ ላይ ጅማ ተቀምጠህ አዳማ ወይንም አዲስ አበባ ያለችው ፍቅረኛህ ጋር በየሰዓቱ በስልክ ማውራትና ካሻህም አመሻሽ ላይ በጀርባህ ጋደም ብለህ በ FB አሊያም በቴሌግራም ወይንም ደግሞ በኢሞ የጽሁፍ መልእክትና ፎቶ በመለዋወጥ ናፍቆትህን ማስታገስ ትችላለህ። ቴክኖሎጂ በርካታ አዎንታዊ ጎኖች እንዳሉት ሁሉ አሉታዊ ጎኖችም አሉት። ዛሬ ላይ በፍቅር መሀል ለሚፈጠሩ ግጭቶችም ስልክ ትልቁን ቦታ ይወስዳል።
ጠይቀዋለሁ፣ ማናት ብዬ ከነገረኝ አምነዋለሁ። ማለት እንዲህ ነው፣ የስራ ጉዳይ ነው ወይ የሆነ ነገር ነው፣ ዘመዴ ናት ቢለኝ እኔ አምነዋለሁ። በፍጹም ጥርጣሬ ውስጥ እንዲኖር አልፈልግም። ወይ loud አድርጎ እንዲያወራ አደርጋለሁ። አዎ፣ loud እንዲያደርግ አድርጌ አውቃለሁ። አሀ፣ በደንብ ነው እንጂ ባይልማ በቃ ብቻ አዎ፣ loud እንዲያደርግ ብዙ ጊዜ ጠይቃለሁ። በቃ በብዛት የሚደወለ ስልክ ከሆነ እስቲ loud አድርግለዋለሁ ወይ እሱ ሳያስበው ነው ያነሳል።
ዝም ብሎ ለአንዱ ለወንድ ደውለው ማነህ ምናምን ብትል አሁን ልጠራጠር ትችላለህ። እሷ ማነሽ ምናምን ብላት እኔ አውቆ ነው የለ ሰው ማነሽ ያለው ከጎኔ ልትል ስለምትችል ለዛ እኔ ሰው ስልክ በጣም እፈራለሁ ማንሳት። More ግን እኛ ደግሞ ወንዶች ብዙ ጊዜ exposure አለን፣ ብዙ ቦታ ለስራም ለምንም ሰው ጋር የምታወቅ እድልም ስላለን ሌላ fault ይፈጥራሉ ይገምታል ሴቶች። ስለዚህ ስልክ ላይ የግጭት መንስኤ እንዳይሆን ትልቅ ጥንቃቄ ነው የማደርገው።
እኔ በጣም እናደዳለሁ። ደውዬ እንኳን ፍቅረኛ ጋር normal ሰው ጋርም ደውዬ ባይነሳልኝ እኔ በጣም ነው የምናደደው። ይሄ ባህሪ ደግሞ ጠንቅቆ ስለሚያውቅ ያው ብዙ ጊዜ ካላነሳ ወዲያ ወይ text ብቻ ስራ ላይ ነኝ ምናምን ብቻ የሆነ ነገር ያሳውቀኛል። ዝም ካለ እኔ እናደዳለሁ።
በፍቅር መሀል ለሚፈጠር ግጭት ሌላኛው ምክንያት ማህበራዊ ድረገጽ ነው። በማህበራዊ ድረገጽ ተዋውቀው ትዳር የመሰረቱ እንዳሉ ሁሉ ትዳር መስርተው በማህበራዊ ድረገጽ ምክንያትም ትዳራቸው የፈረሰ ጥንዶች ቁጥራቸው ቀላል አይደለም። ጊዜ አይሰጠኝም፣ እኔን አጠገቡ አጋድሞ እሱ ስልኩን ነው የሚጎረጉረው የሚሉ ምክንያቶች ሴቶች ዘውትር ለፍቺ የሚያቀርቧቸው ምክንያቶች እንደሆኑ በአንድ ወቅት በዚሁ ጉዳይ ላይ ሀሳባቸውን የሰጡኝ የፍርድ ቤት ዳኞችና የሕግ አማካሪዎች ነግረውኛል። በእርግጥም ይህ ችግር በሁለቱም ጾታዎች ዘንድ የሚታይ ነው። ዛሬ ላይ ትዳር የመሰረቱ ጥንዶችን ሳይቀር እኩለ ሌሊት ላይ ኦንላይን ማየት የተለመደ ሲሆን ጥንዶቹ በተለያዩ ምክንያቶች ኦንላይን ሊሆኑ እንደሚችሉም አጫውተውኛል።
Maybe ድንገት በአሁኑ ሰዓት ከሞባይል ላይ ነው የሚነበበው። ከሞባይል ላይ ራሱ እያነበብክ አንዳንድ ሴቶች የሚመስላቸው እየተጀናጀንክ ነው፣ ፌስቡክ እየነካ ነው፣ እየተጻጻፍክ ነው ነው የሚሉት። ጊዜ አሁን እኔ ያጋጥሞኛል normally ማለት ነው። እኔ normally ሳነብም መጽሐፎቹ የተለያዩ ነገሮችም ሲሰጡ፣ የተለያዩ ኮምፒውተር ሲዘጋ or ሌላ reference ካለ የራሴን ስልክ ነው ማነበው። አንዳንድ ጊዜ እሱ ሊመስላቸው ይችላል። እሱ እንደዛ ደግሞ ከተረዳች አስቀድሜ ከሞባይል ላይ ላነብ ነው ብዬ ነው።
እኔ ነኝ ብዙ ጊዜ ችን ችግር ያለብኝ፣ እኔ ነኝ። ብዙ ጊዜ ኦንላይን ሁኜ ወይ ላላወራው እችላለሁ። ከዛ በቃ ይህን መልሶ ይደውላል። እዚህ እሱ ቴሌግራም ነው የጣና መልሶ ይደውላል ምናምን እንጨቃጨቃለን። በቃ ከዛ ወጣለሁ ከኦንላይኑ ላይ። የሆነ አንዳንዴ ኦንላይን እኔ ቆይቼ ስለሆነ ቴሌግራም ምገባው ብዙ ማውራቸው ሰዎች ይኖራሉ። በቃ ለሱ time ሰጥቼ አሁን ሰላም ነው ከላይ ሰላም ብቻ ብዬ መልስለታለሁ። ማለት በቂ መልስ አልሰጥም።
ፌስቡክ account ኤ በደንብ ነው የምታውቀው። ቴሌግራም፣ ኢሞይን አንዳንዴ ሌላ ነገር እንትን እንዳይል እኔ block ማድረጋ ሰዎች አሉ። እንደዛ ማድረገው account ኤን ትከፍታለች፣ ታያለች። ፌስቡክ ላይ chat የምትደረግ ከፍቼ እየተጠቀምኩ ራሱ ምንድን ነው እንዲህ አሁን ለምሳሌ እኔ እንዲህ እያልኩ በደንብ ካነበብኩ ምንድን ነው የምትጻጻፉት ትለኛለች።
ቅናት የመገመት አነስተኛነት፣ የጥርጣሬ ውጤት፣ ያለመብሰል ምልክት፣ ራስን ብቻ የመውደድ ገጽታ፣ ያለመተማመን ነጸብራቅ ነው። ቅናት የፍቅርን ሕይወት አመንምኖ ጥንዶች የሞትና የአሲድ ሰለባ የሆኑበት አስከፊ የሕይወት ገጽታ ነው። በጥንዶች መካከል ቅናትና ጥርጣሬ በእውቀት ወይንም ሀብት መበላለጥ፣ በዕድሜና መልክ ልዩነት፣ በዘመድና ጓደኛ ብዛት ሊፈጠር እንደሚችልም የስነ ልቦና ባለሙያዎች ይናገራሉ። ታዲያ ይህ ክፉ መንፈስ የተጠናወታቸው አንዳንድ ጥንዶችም በወጡ በገቡ ቁጥር የፍቅር አጋራቸውን ስልክ እየፈተሹ ለጭቅጭቅ የሚዳረጉ ብዙ ናቸው። ይሁን እንጂ በተቃራኒው የፍቅር አጋራቸውን እንደ ራሳቸው በመቁጠር ስልካቸውን የሚነካኩና የሚጠቀሙም አልፎም ይዘው የሚወጡ አይጠፉም። ከስልክ ጋር ተያይዞ የሚመጡ ግጭቶችን ለመሸሽ ሲሉ የፍቅር አጋራቸውን ስልክ በእጃቸው እንደማይነኩ ነው ያነጋገርናቸው ወጣቶችም ያጫውቱኝ።
ስልክ ፈተሸው በብዙ angle ነው ሰው የሚፈተሸው። እንትን ለዓላማው ቀጥታ ለስልክ መፈተሽ ለጥርጣሬ ሳይሆን ለነገሮቹ ለማስተካከል ያክል አንዳንድ ዝም ብዬ የማየበት condition አለ። ግን ውስጤን በሌላ ነገር አስቤ ሳይሆን ዝም ብዬ ስፈትሽ የተጋነነ ነገር አላገኝም። ግን normally ለምን አንዳንድ minor ነገሮች ሲከሰቱ ለማቅለል እናወራለን።
ለምን social media ማለት ከማንም ሰው ጋር ነው የምታወራው። ለዛ እሱ ቢያቅ ሊደብረው ይችላል። እኔም ባውቅ ደግሞ ሊደብረኝ ይችላል። ምክንያቱም ከየሆነ ሰው ጋር ቢያወራ ወይ ከማውቃት ሴት ጋር ቢያወራ እኔ በጣም ልናደድ እችላለሁ። ለዛ እኔ ደግሞ መናደድ ስለማልፈልግ አልነግረውም፣ አልጠይቅም።
እሷም እኔን አታይም፣ እኔም እሷን አላይም። በእንደዚህ ቃል ተገባብተናል ማለት ነው። ወደ ሌላ ግጭት ልገባ ትችላለህ። አሁን ለምሳሌ አንድ ወንድ ወድሻለሁ ብሎ ጽፍላት ይችላል።
Or thank you ብላ ልትመልስለት ትችላለች። ያንን ሳይ እኔ ቁጭ ብዬ በበርጩማ ዙሪያ ያው መነጋገር ሳይሆን ወደ ሌላ ነገር ነው የምትገባው። Because ንዴት ሊኖር ይችላል። ለዛ እኔ ባላይ እመርጣለሁ። ያው ትልቁ ነገር መተማመን ነው።
By the way ፍቅር ላይ መተማመን ከሌለ አብሮ ምን ቆይታ ይኖር ብዬ ስለማሰብ ስልክ አልፈትሽም። ምክንያቱም መታመን ለራሱ ነው። እኔ በእርግጥ እሷ እኔን ታመኛለች፣ እኔ ደግሞ ለእሷ መታመን በጣም ስለሚከብድ ያ restrict የሆነ ነገርን በእርግጥ ላሳየት ትችላታል። ግን otherwise ስልኳን በሌላ side እሷ ሳታውቅ ወስጄ በርብሬ ምናምን ነገር አለ።
በፍቅር አብሮ ለመቆየት ብሎም ጎጆ ለመቀለስ ትዕግስትና መተማመን ወሳኝ ናቸው። በትንሽ ትልቁ ደርሶ አራስ ነብር የሚሆንና የሚቆጣ ሰው ለተጓዳኙ ምቾት አይሰጥም። በተለይ ይህ ባህሪ እየተደጋገመ ሲሄድ ሊያሰለችና ለትዳር መፍረስ ምክንያት ሊሆን ይችላል። ትዕግስት በሁለቱም ወገን ሊኖር የሚገባ ወሳኝ የፍቅር ማሰንበቻ መሳሪያም ነው። አንዱ ታጋሽ አንዱ ቁጡና ነጭናጫ ከሆኑ ታጋሹ ሰው ትዕግስቱ ያለቀለትና በቃኝ ያለቀን መመለሱ አስቸጋሪ ነው። ይህን ያልተረዱ በርካታ ጥንዶችም ፍቅራቸው ተቋርጦ ለሕመምና ለስቃይ ተጋልጧል። በፍቅር ውስጥ አብሮ ለመቆየት ትዕግስትና መተማመን ወሳኝ ናቸው የሚሉ ጥንዶች የራሳቸውን ተመክሮና ምክራቸውን እንዲህ ያካፍላሉ።
እኔ አብረን ቆይተናል የምለው፣ ብዙ ሰውም አብሮ ይቆያል ብዬ የማስበው ንዴቱን ቶሎ ማብረድ ከቻለ፣ እሱ ከተናደደ እኔ ከተውኩኝ፣ ብቻ በቃ የሆነ የሚያናደኝ ነገር እንኳን ቢፈጠር ሁለታችንም እኮ መናደድ የለብንም። ለመተው እሞክራለሁ። ብዙ ጊዜ የምናደደው እኔ ብሆንም ግን ያው እኔም እሱ እንደተናደደ ካወቅኩ ለመተው ዝም ለማለት እሞክራለሁ።
Yeah እኛ አሁን የተዋወቅነው 10ኛ ክፍል ተማሪ ሆነን ነው። አሁን almost አምስተኛ ዓመታችን ነው እና አብረን እንቆይ ያደረገው ነገር ዋናው ሌላው ምኑ ነገር አለ መተማመናችን ነው እና አንዱ ለአንዱ መተሳሰብ፣ more of ደግሞ ሰውን የተሻለ ደረጃ የሚያደርሰው መተሳሰብ ነው። ያ በመሀል ደግሞ ዋነኛው ደግሞ ፍቅር ላይ ቅናት ካለ ፍቅር አይዘልቅም። ይሄን ያ ፍቅርን መተማመንን ካዳበርን ያ ፍቅር የማይቆዩበት means የለም ብዬ አስባለሁ። አንዳንዴ ከራሴ በላይ ሁሉ አምናታለሁ እና never ደግሞ አልቀናባት።
በፍቅር ዓለም ውስጥ ቁም ነገር ሲባል የተለያዩ የህይወት ጎዳናዎችን ማመዛዘንን፣ መውጣትን፣ መውረድንና በጉዞውም ሊገጥሙ የሚችሉ ፈተናዎችን ተቋቁሞ መዝለቅን የሚያጠቃልል ነው። በየወቅቱና በየጊዜው የሚፈራረቁትን እንደማይነቀሉ ሆነው የሚመጡትን ችግሮችና የአእምሮ ሰላም የሚነሱትን ፈተናዎችን መቋቋምን የሚጨምር ነው። ውበት ትዳርን በማግኘት በበረከትና በደስታ የተሞላ ጤንነት ውስጥ ብቻ ነው የሚያየው። ቁም ነገር ግን በመቸገር፣ በማጣት፣ በመራቆት፣ በመራብ፣ በመጠማት፣ በሐዘንና በበሽታ ውስጥም ጭምር ነው የሚመለከተው። በትከሻሽ ደረትሽ ወርዶ ተዘናፍሎም ጸጉርሽ ምርጥ ሐር ቢመስል ልብስ ሆኖ ፍቅርና ወዳጅነት ቢራቆት አይሸፍንም። የወዳጅነት ቋጠሮ ቢላላ ተገምዶ አጥብቆ ለማሰር አይበጅም። ከጓደኛሽ ጋርም በጋራ ልትሰሩት ላሰባችሁት ቤት ክዳን አይሆንም። አኳኳልሽ ከቅላትሽ ጋር ተዋህዶ ወርቅ ብትመሲ ከላይሽ እየተሸረፈ በወርቅ ሂሳብ ተሽጦ የኑሮ ውድነት አይቃለልበትም። እንደ ወለላ ማር የሚጣፍጡ የሚመስሉ ውብና አስጎምጅ የሆኑ ከንፈሮች ቢኖሩሽ የተላላ ወንድን ልብ እንደ ማግኔት ቢስቡ እንጂ እንጀራ አይደሉምና ተበልተው ረሃብን አያስታግሱም። ማር አይደሉምና ተመጠው ሰውነት አይሆኑም። ከምላስሽ ጋር ተባብረው ለሽንገራ ስትጠቀሚባቸው የባሰ የረከሱ ይሆናሉ እንጂ። አንተም ቁመናህ ቢያምር ቁም ነገር ከሌለበት ምሰሶ ሆኖ ቤትህን አያቆምም። ደረትህ ቢሰፋ በር ሆኖ ደጅህን አይዘጋውም። ሌላው ቢቀር አሁን እንኳ ከፍቅረኛው ጋር ተጣልቶ በሆዱ ተኝቶ ይህንን ፕሮግራም የሚሰማ ስንቱ ይሆን? እናስ አጠገብህ ያለውን ስልክ አሁኑኑ መጥተህ ለምን ያስቀየምካትን ወይንም ያስቀየምሽውን የፍቅር ጓደኛሽን ይቅርታ አትጠይቂውም? ሙክታር ጣሃ ነበርኩ። መልካም የፍቅር ሳምንት ተመኘሁላችሁ።
ልቤ እንደመረበሽ አለ እንደመናፈቅ፣ በፊቴ ላይ ሳጣሽ ሁልጊዜ መጨነቅ፣ ሁሉን ነገር ትቼ ይቅር ሳልጠይቅ፣ አስታራቂም የለን እኛው እንታረቅ፣ እኛው እንታረቅ፣ እኛው እንታረቅ። አቱኝ ወደ ባሻ አይብዛ ቅያሜሽ፣ የሆዴ ሳታውቂ ያፌን ተከትለሽ ፍቅሬ ሆይ ጥፋቴን አላስተባብልም በድንገት መሳሳት አያጨካክንም። አውቄያለሁና ብዙ እንደበደልኩሽ ጥፋቴ ገብቶኝ ነው እንታረቅ ያልኩሽ። መቼም ባጋጣሚ መሳሳት ቢኖርም ያለፍነው መርሳት አያቀባብርም። ግድ የለም፣ ግድ የለም፣ ግድ የለም፣ ፍቅር ፍቅር ያለ የማይሆነው የለም። ኧረ እንዴት፣ ኧረ እንዴት ልታገስ እንባ ከቅንድቤ ከጉንጬ ሲታፈስ። ልቤ እንደመረበሽ አይኔ እንደመናፈቅ ከፊቴ ላይ ሳጣሽ ሁልጊዜ መጨነቅ ሁሉን ነገር ትቼ ይቅርታ ልጠይቅ አስታራቂም የለኝ እኛው እንታረቅ፣ እኛው እንታረቅ፣ እኛው እንታረቅ። ልቤ አይደለ ዋዛ ወረት ያናወዘው ፍቅር ታላቅ ነገር ነው የወዘወዘው። ሰው አይስማብን ሰው፣ ሰው አይስማብን ሰው፣ እኛው እንደጀመር እኛው እንጨርሰው። አያሻም ግርግር ገላጋይ አትናፍቂ፣ የእኛ ጉዳይ የኛው መሆኑን ስታውቂ እኜ ልማደኞች እንዳይሉም ብዬ ሰው ሳይጠራሁሽ ወይ በይ ፍቅርዬ። ግድ የለም፣ ግድ የለም፣ ግድ የለም፣ ፍቅር ፍቅር ያለ የማይሆነው የለም። ኧረ እንዴት፣ ኧረ እንዴት ልታገስ እንባ ከቅንድቤ ከጉንጬ ሲታፈስ። ልቤ እንደመረበሽ አይኔ እንደመናፈቅ ከፊቴ ላይ ሳጣሽ ሁልጊዜ መጨነቅ ሁሉን ነገር ትቼ ይቅርታ ልጠይቅ አስታራቂም የለን እኛው እንታረቅ፣ እኛው እንታረቅ፣ እኛው እንታረቅ። ንፋስ አይግባብን ስንል እንዳልነበር እንዲህ በቀላሉ ተኳርፈን እንዳንቀር ቅያሜ የሌለበት ሰላማዊ ኑሮ ታርቀን እንመስርት አናብዛ ቀጠሮ። አቱኝ ወደ ባሻ አይብዛ ቅያሜሽ የሆዴን ሳታውቂ ያፌን ተከትለሽ ፍቅሬ ሆይ ጥፋቴ አላስተባበለም በድንገት መሳሳት አያጨካክንም። ግድ የለም፣ ግድ የለም፣ ግድ የለም፣ ፍቅር ፍቅር ያለ የማይሆነው የለም። ኧረ እንዴት፣ ኧረ እንዴት ልታገስ እንባ ካይኔ ሽፋት ከጉንጬ ሲታፈስ።